በዛሬው ዕለት አሳዛኝ መረጃ ተሰምቷል። የብዙ ኢትዮጵያውያንና አፍሪካውያንን ነፍስ እየነጠቀ በሚገኘው እጅግ አደገኛ በተባለው ወደ አውሮፓ በባህር ላይ በሚደረግ ጉዞ በዛሬው ዕለት ብቻ ቢያንስ 20 ኢትዮጵያውያን ወንድምና እህቶቻችን ሕይወታቸው አልፏል። ከጅቡቲ የተነሳች ስደተኞችን የጫነች መርከብ የመን አቅራቢያ በደረሰባት የመስጠም አደጋ ቢያንስ 20 ኢትዮጵያውያን ሕይወታቸው ማለፉን ዓለም አቀፉ የስደተኞች ድርጅት IOM አስታውቋል። ከአደጋው 15 ኢትዮጵያውያንና ሁለት የመናውያን የጀልባዋ ቀዛፊና ረዳቱ መትረፋቸው የተገለጸ ሲሆን 35 ስደተኞችን አሳፍራ ከጅቡቲ የተነሳችው ጀልባ ዱባ በአቅራቢያ ባጋጠማት ብርቱ ንፋስ ለአደጋው መጋለጧ የታወቀ ሲሆን በየመናዊ ካፒቴንና ረዳቱ አማካኝነት ከጅቡቲ የባህር ጠረፍ ጀልባዋ ስደተኞችን አሳፍራ ቅዳሜ ዕለት ነበር በምሽት ጉዞ የጀመረችው። አደጋው በርካታ ስደተኞች የሚጋፈጡትን አሳዛኝ ትዕይንት እንደሚያሳይ የገለጸው ዓለም አቀፉ የስደተኞች ድርጅት IOM ዓለም አቀፉ ማህበረሰብ ለህገወጥ ስደት መንስኤ ለሆኑ ችግሮች መፍትሄ እንዲፈልጉም ጥሪውን አቅርቧል። በርካታ ኢትዮጵያውያን የተሻለ የኑሮ ሁኔታን ፍለጋ በጅቡቲ በኩል ወደ ተለያዩ የአረብ ሀገራት እንደሚሰደዱ በተደጋጋሚ ይታወቃል። ባለፈው ጥቅምት ወርም በተመሳሳይ አደጋ ከጅቡቲ የተነሱ 45 ኢትዮጵያውያን ስደተኞች የተሳፈሩበት ጀልባ በደረሰበት አደጋ ሕይወታቸው ማለፉ ይታወሳል። ይህ በእውነት እጅግ አሳዛኝ መረጃ ነው። በየመን ባህር አካባቢ ለስደተኞች አደገኛ ከሆኑ የባህር መስመሮች አንዱ መሆኑን ዓለም አቀፉ የስደተኞች ድርጅት IOM ጨምሮ ያመለከተ ሲሆን በዚህ አደገኛ የባህር ላይ ጉዞ በ2024 ብቻ ጥገኝነት ፍለጋ አውሮፓ ለመድረስ ሲሞክሩ ከ2200 በላይ ሰዎች በሜዲትራኒያን ባህር ውስጥ ሞተዋል ወይም ጠፍተዋል። ከሊቢያ የባህር ዳርቻ 20 ማይል ርቀት ላይ ባለው አስቸጋሪ ባህር ውስጥ የብዙ እህትና ወንድሞቻችን ሕይወት ማለፉ የተለመደ ክስተት ሆኗል። ውድ የይሁን ሚዲያ ቤተሰቦች፣ በዛሬ ፕሮግራማችን ከራሳቸው አልፈው የቤተሰባቸውን ሕይወት ለመቀየር ወደ አውሮፓ በሚያደርጉት እጅግ አደገኛው ጉዞ የብዙዎችን ነፍስ ስለቀጠፈው ይህ ከሕሊና በላይ የሆኑ ክስተቶች፣ ሞቶች የሚታዩበት ጉዞና ስለዚህ ሰፊ ቦታ ስለያዘው ከአትላንቲክ ውቅያኖስ ጋር የሚገናኘው በምዕራብ እስያ፣ በደቡብ አውሮፓ፣ በደቡብ በሰሜን አፍሪካና በምዕራብ ከሞላ ጎደል በሞሮኮ እስከ ስፔን ድንበር ስለሚያካልለው አማካይ ጥልቀቱ 1500 ሜትር ወይም 4900 ጫማ ስለሆነው እንዲሁም ከፍተኛ ጥልቀቱ በደረሰበት ቦታ ደግሞ እስከ 5109 ሜትር ስለሚደርሰውና 2 ሚሊዮን ኪሎ ሜትር ስለሚሸፍነው የብዙ ስደተኛ አፍሪካውያንን ሕይወት ስለቀጠፈው ሜዲትራኒያን ባህርም የምንነግራችሁ አጠር ያለ መረጃ ይኖራል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን በቀጥታ ወደ ፕሮግራሙ እንሻገር። መልካም ቆይታ ይሁንላችሁ። በ2024 ብቻ በመግቢያችን ላይ እንደነገርናችሁ በሜዲትራኒያን ባህር ውስጥ የሞቱና የጠፉ ሰዎች ከ2200 በላይ ሲሆን በማዕከላዊ ሜዲትራኒያን በሚደረጉ ጉዞ ሌሎቹን የጉዞ አቅጣጫዎች ሳይጨምር ደግሞ 1700 የሚጠጉ ሰዎች ሕይወታቸውን አጥተዋል። ምስራቃዊ ሜዲትራኒያን በሁለት ትልልቅ ተፋሰሶች የተከፈለ ነው። የኢዮኒያ ተፋሰስ በደቡባዊ ጣሊያን፣ አልባኒያና ግሪክ የሚገኝ ሲሆን በሜዲትራኒያን ባህር ውስጥ 16,000 ጫማ ወይም 4900 ሜትር አካባቢ ያለው የባህሩ ክፍል ነው። ሌላኛው የብዙ አፍሪካውያንን ሕይወት የቀጠፈው የባህሩ ክፍል ደግሞ ከሊቢያ ተነስቶ እስከ ጣሊያን ከዛም አልፎ የሚዘረጋው ሲሆን ከሊቢያ ወደ ጣሊያን በመርከብ ጉዞ ያለው ርቀት በጭነት መርከብ እስከ 679 ኪሎ ሜትር ወይም 422 ማይል እንደሚሸፍን ካርታ ላይ ይታያል። ይህ ርቀት የሚለካው በትሪፖሊ ሊቢያና ጊዮያ ታውሮ በተባለች የጣሊያን ወደብ መካከል ባለው የባህር ርዝመት ነው። ጊዮያ ታውሮ በጣሊያን የባህር ጠረፍ ላይ የሜትሮፖሊታን ከተማ ውስጥ የሚገኝ ቦታ ነው። ይህ መስመር ነው እንግዲህ የብዙ ወንድሞቻችንና እህቶቻችንን ሕይወት ያሳጣው። ለእነዚህ ስደተኞች በዚህ አደገኛ የባህር ጉዞ ሕይወታቸው ለማለፉ ብዙ ምክንያቶች ቢኖሩም በተለይ ከጀልባው ጀምሮ ያለው አስተማማኝነት፣ እንደዚሁም በአካባቢው በጉዞ ላይ በሚፈጠሩ ኃይለኛ ማዕበሎች፣ ከዚህ በተጨማሪም ደግሞ በአንድ ትንሽ ጀልባ ላይ እጅግ ብዙ ሆነው የሚሳፈሩ ስደተኞች በመኖራቸው አደጋ ሊከሰት እንደሚችል እንደ ምክንያት ቢጠቀስም፣ ከዚህ ውጭ ግን ደግሞ የአውሮፓ የድንበር ፖሊሲዎች ባለፈው 15 ዓመታት ውስጥ በሜዲተራን ባህር ውስጥ ገዳይ ሰቆቃዎችና ስልታዊ ክስተት አስከትለዋል እየተባሉ ይወቀሳሉ። እዚህ ምሳሌ እንደ አውሮፓውያን አቆጣጠር መጋቢት 27 ቀን 2011 ትንሽ መርከብ እንግዲህ 72 ሰዎችን አሳፍሮ ከሊቢያ ባህር ዳርቻ ወደ ላምፔዱዛ ጣሊያን ጉዞን ሲጀምር ከመነሻው 15 ሰዓታት በኋላ መርከቧን እየተቆጣጠረ የነበረው ካፒቴን፣ አሽከርካሪው ማለት ነው፣ ከባድ ሁኔታ እንደተፈጠረና አደገኛ ማዕበል እንዳጋጠመው የሚያሳይ የጭንቀት ምልክት ወደ ሮም ጣሊያን ይልካል። ብዙም ሳይቆይ የጀልባዋን ፎቶግራፍ የሚያነሳ አንድ አውሮፕላን ቀረበላቸው። ነገር ግን ምንም አይነት እርዳታን እንዳላገኙ ከአደጋው የተረፈው ሰው ሲናገር ነበረ። ከዛም በቀጣዮቹ 10 ቀናት ውስጥ ጀልባዋ በየ4 ሰዓት ውስጥ የጭንቀት ምልክቶችን እየላከች ነበረ። ሄሊኮፕተሮች ወይም የአሳ ማጥመጃ ጀልባዎች በተደጋጋሚ ወደ ስደተኞቹ ጀልባ ቢጠጉም ምንም አይነት እርዳታ አልሰጡም ወይም ተሳፋሪዎችን ለማዳን አልሞከሩም። በ14ተኛው ቀን ጀልባዋ በመጨረሻ ወደ ሊቢያ የባህር ዳርቻ ተመለሰች። ግን ሁሉም ተሳፋሪዎች ከሞላ ጎደል ጠፍተዋል። የት እንደገቡም ሳይታወቅ ስጋቸው የባህር አሳዎች ቀለብ ሆኗል። የአውሮፓ ኢሚግሬሽን ፖሊሲዎች በድንበር ቁጥጥር ልማዶች በከፍተኛ ሁኔታ ከመጠናከሩ በፊት የተከሰተው ይህ አሳዛኝ አደጋ በሜዲትራኒያን ባህር ውስጥ ከተከሰቱት በጣም ብዙ ተመሳሳይ ክስተቶች መካከል አንዱ እንጂ ሌላም እንደዚሁ አይነት ተመሳሳይ ብዙ ክስተቶች ተፈጽመዋል። እንግዲህ እንደሰማነው በመግቢያችን ላይ እንደነገርናችሁ እንግዲህ ከ20 በላይ ኢትዮጵያውያን በዛሬው ዕለት ብቻ እንግዲህ በዚህ አደገኛ የባህር ጉዞ ወደ አውሮፓ ለመሄድ በሚያደርጉት ጥረት ሕይወታቸው አልፏል። ይህ ደግሞ በጣም ልብን የሚሰብር ነው። ውድ የይሁን ሚዲያ ቤተሰቦች፣ እንግዲህ በስደት ላይ እያሉ ሕይወታቸውን ላጡ ኢትዮጵያውያን፣ አፍሪካውያን ነፍሳቸውን በአጸደ ገነት ያኑርልን። እነሱም ይደግፉናል፣ ይጦሩናል ብለው ለሚጠብቋቸው ቤተሰቦች ደግሞ ፈጣሪ መጽናናትን እንዲሰጥልን እየጠየቅን የዛሬውን አጠር ያለ ፕሮግራም ስለ ስደተኞቹና እንደዚሁም ደግሞ በተወሰነ መልኩ ስለ ሜዲትራኒያን ባህር፣ አደገኛው ባህር ያቀረብንላችሁ አጠር ያለ መረጃ ይህን ይመስል ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለውም እንደዚህ አይነት ቁም ነገር ያላቸው መረጃዎች እንዲደርሷችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጠየቅን በሚቀጥለው በሌላ መረጃ እስከምንገናኝ ሰላም፣ ፍቅር፣ ጤና ለሁላችሁም እየተመኘን በዚሁ ተሰናበትን። መልካም ጊዜ ይሁንላችሁ።